ማባራት ባልቻለውና ለዘመናትም እያሰለሰ በመደጋገም በዘለቀው ግጭት ምክንያት በተፈጸሙ ሰፊ የሰብአዊ መብት ጥሰቶች የተፈጠሩ ቁርሾዎችን ለመጨረሻ ጊዜ እንዲሽር ያስችላል የተባለ የሽግግር ፍትህ ተግባራዊ ሊደረግ መንገድ ተጀምሯል። የሽግግር ፍትህ ፖሊሲውም በቅርቡ በሚኒስትሮች ምክር ቤት በኩል መጽደቁም ይታወሳል። 29 ገጾችን የያዘው ይኸው የፖሊሲ ሰነድ የተሰናዳው በፍትህ ሚኒስቴር ስር በተቋቋመና የሕግ ባለሙያዎች በተሳተፉበት የሽግግር ፍትህ ፖሊሲ አዘጋጅ ቡድን በኩል ነው። የባለሙያዎች ቡድን ሕዝብን በማወያየትና የአፍሪካ ሕብረት የሽግግር ፍትህ ፖሊሲን ባማከለ መልኩ እንደ ባለሙያ የራሱን አተያይም አክሎበት ካሰናዳው አማራጭ ፖሊሲ ከአንድ አንኳር ጉዳይ ውጪ ሙሉ በሙሉ በሚባል ደረጃ የሚኒስትሮች ምክር ቤት ተቀብሎ እንዳጸደቀው ፖሊሲውን ካሰናዱት ባለሙያዎች መካከል የሆኑት ዶክተር ማርሸት ታደሰ ነግረውናል። የፖሊሲው መጽደቅ የመንግስትን ቁርጠኝነት ያሳየ ከመሆኑ ባሻገር አብዛኛው ነጥብም እንዳለ መጽደቁ የሚያስመሰግን ነው ይላሉ።
ሚያዝያ 9 2016 ጸድቋል። ይሄ ትልቅ ለሀገሪቱ ነው እርምጃ ነው ሊባል የሚችል ነው። በሀገራችን ታሪክ ትናንትን በአግባቡ መፍታት፣ መዳሰስ፣ በእርቅ በእውነት በተጠያቂነት መሻገር ያስፈልጋል የሚለው ላይ ራሱ ለመግባባት እዚህ ላይ ለመድረስ ብዙ ውጣ ውረዶችን መንገዶችን እንደ ሀገር መጥተናል። ፖሊሲው ይዘቱ ምንም ይሁን ምን መጽደቁም ራሱ አንድ እርምጃ ነው። መንግስት በራሱ side ያለውን commitment express ያደረገበት፣ ግዴታውን የተቀበለበትም ሰነድ ነው ለማለት ይቻላል። የፖሊሲ ዓላማ አንዱ እሱ ስለሆነ አሁን ወንጀል ተጠያቂነቱን በሚመለከት ልዩ ችሎት ነው የሚቋቋመው የሚለው በግልጽ ፖሊሲ ውስጥ የተካተተ ጉዳይ ነው ልንል እንችላለን። ሌሎቹን ጉዳዮች በተመለከተ በእውነቱ ባየሁት መሰረት ምንም መሰረታዊ ለውጥ የተደረገበት ጉዳይ የለም። እንዳለ እኛ ያቀረብነውን ረቂቅ ነው ማለት ነው የፍትህ ሚኒስቴርም ያቀረበው፣ የሚኒስትሮች ምክር ቤትም ያጸደቀው። በእውነት ይሄ ሊመሰገኑበት የሚገባው ጉዳይ ይመስለኛል።
የጸደቀው ፖሊሲ ከረቂቁ መሰረታዊ ልዩነት ያደረገው በሽግግር ፍትህ ወቅት የሕግ ተጠያቂነትን ለማረጋገጥ በሚደረገው ሂደት ልዩ ፍርድ ቤት እንዲቋቋም የሚለውን ልዩ ችሎት ማቋቋም በሚል ማሻሻሉ ነው። ዶክተር ማርሸት እንደነገሩን ፍርድ ቤቶች የገለልተኝነትና የቅቡልነት ጥያቄ ስለሚነሳባቸው ውጤታማ ተጠያቂነትን ለማረጋገጥ ገለልተኛና የውጭ ዜጎችም በተለያየ መልኩ የሚሳተፉበት ልዩና ቅይጥ ፍርድ ቤት ማቋቋም እንደሚያስፈልግ በረቂቅ ፖሊሲው ሰፍሮ ነበር። የሆነው ሆኖ የሚኒስትሮች ምክር ቤት ልዩ ፍርድ ቤት የሚለውን ውድቅ አድርጎ በልዩ ችሎት ተጠያቂነት ይረጋገጣል በሚል አሻሽሎ አጽድቆታል። ለመሆኑ በልዩ ችሎትና በልዩ ፍርድ ቤት መካከል ያለው ልዩነት ምንድን ነው?
ልዩ ፍርድ ቤትና ልዩ ችሎት መሰረታዊ ልዩነት አለ። ልዩ ፍርድ ቤት አሁን ካለው ተቋማዊ አደረጃጀት ውጪ ሆኖ ራሱን ችሎ ጊዜያዊ ፍርድ ቤት ማለት ነው። ብዙ ሀገሮች ይሄን ያደረጉ አሉ። በብዛት ደግሞ ያደረጉ ሀገሮች ምንድን ነው፣ ቅይጥ ካለው ፍርድ ቤት ውስጥ ልዩ አዲስ ሲያቋቁሙ ትንሽ ቅይጥ ለሌሎች ሀገሮች ዳኞች፣ አቃቢያን ሕግ ማካተት፣ ልዩ ፍርድ ቤቱንም ቅይጥ ያደረጉ አሉ። ለምሳሌ የቻድ የቀድሞ ፕሬዚዳንት ሀሰን ኪብሬ ሲጠየቅ በአፍሪካ ዩኒየን እና በሴኔጋል መንግስት መካከል በተደረገ ስምምነት ልዩ ቅይጥ ችሎት እዛው በሴኔጋል ፍርድ ቤት ውስጥ ተቋቁሟል። So በሁለቱም በልዩ ችሎትም በልዩ ፍርድ ቤትም የቅይጥም ሙሉ ለሙሉ የሀገሩ ልዩ ችሎት ወይም ሙሉ ለሙሉ የሀገሩ ልዩ ፍርድ ቤት ማለት ዳኞቹና አቃቢያን ሕጎች ሙሉ ለሙሉ ከኢትዮጵያ ሲሆኑ ልዩ ኢትዮጵያዊ ፍርድ ቤት ወይም ልዩ ኢትዮጵያዊ ችሎት ይሆናል ማለት ነው። ቅይጥ ስናደርገው ደግሞ ችሎቱንም ፍርድ ቤቱንም ቅይጥ ቅልቅል ባህሪ ይይዛል። So መሰረታዊ ልዩነት የሚኖራቸው አንደኛ ልዩ ፍርድ ቤቱ በአደረጃጀትም በአሰራርም ካለው ተቋም ያለው ተቋም ችግርም ይሁን ጥሩ ጎን ከዚህኛው ልዩ ፍርድ ቤት ጋር አይያያዝም ማለት ነው። በአደረጃጀትም በተጠያቂነትም የተለየ ተቋማዊ አደረጃጀት ነው የሚኖረው ልዩ ፍርድ ቤት። ልዩ ችሎት ግን በዛ ውስጥ ሆኖ ግን ለዚሁ ጉዳይ ብቻ የሚሰራ፣ ለዚሁ ስራ ብቻ የተፈጠረ አደረጃጀቱ እንግዲህ ወደፊት ይሄ ልዩ ችሎት ሲቋቋም እንዴት ይሆናል ላለው ፍትህ ተቋም ላለው ፍርድ ቤት ተጠያቂነቱ። ምክንያቱም አሁን ልዩ ችሎቶች አሉን እኮ አይደለ? በመደበኛው ፍርድ ቤት ለቤተሰብ ጉዳይ፣ ለሙስና ጉዳይ፣ ለተደራጁ ወንጀሎች እያለ ልዩ ችሎት ብዙ አለ። እነዚህ ልዩ ችሎቶች የሚቋቋሙት በዛው ባለው የፍርድ ቤት ተቋማዊ አደረጃጀትና ኃላፊዎች ነው። ፕሬዚዳንቶቹ ናቸው ማቋቋም ኃላፊነት ስልጣን ያላቸውና ሰው ተጠያቂነቱ ምኑም በዛው ጋር የተያያዘ ነው የሚሆነው ማለት ነው።
እዚህ ላይ የባለሙያዎች ቡድን በሽግግር ፍትህ ተጠያቂነትን ለማስፈን ነፃና ገለልተኛ በሆነ ልዩ ፍርድ ቤት እንዲከወን ያቀረበው ምክረ ሀሳብ በራሱ አተያይ ብቻ ያቀረበው ሳይሆን በሁሉም ክልል ሕዝብን አወያይቶ ብዙሃኑ የሰጡትን ሀሳብን በማክበር ነበር።
ታዲያ ይህ ምክረ ሀሳብ ተቀልብሶ በልዩ ችሎት እንዲቀየር መደረጉ የሕዝብን ሀሳብ ካለማክበር ጋር የሚያያይዙትም አልጠፉምና በጉዳዩ ላይ ሀሳባቸውን የጠየቅናቸው ዶክተር ማርሸት ይህን መልሰውልናል።
እንደምትረጂው አንዳንዴ ህዝብ የመረጠው ነገር ሁሉ ለመተግበር ስራ ላይ ለማዋል ይመቻል ወይ፣ እሱን መቀበል ልክ ነው ወይ ልክ አይደለም ወይ የሚለው ራሱን የቻለ ብዙ ክርክር የሚያስፈልገው ጉዳይ ነው። እኛ የሽግግር ፍትህ ግብአት የማሰባሰብ ስራ የሰራ ነው። አንዱ ግብአት ሀሳብ ከመሰብሰብ ባሻገር ለትግበራው ምቹ መደላድል ግንዛቤን ከማስጨበጥ አንጻር ሂደቱ ምን እንደሆነ ራሱ በዛ ሂደት በማስረዳት መደላድል መፍጠር ነው ሌላው ዓላማው። ስለዚህ ህዝቡ ያለውን ሁሉንም ነገር መቀበል ያስቸግራል። ለምሳሌ አንድ ሀሳብ ባነሳልሽ የክልሎች ሚና ምን ሊሆን ይገባል የሚለው ላይ አብዛኛው የዚህ ሀገር ማህበረሰብ በሂደቱ የተሳተፈው ድርሽ እንዳይሉ ትግበራው ላይ ክልሎች ይሄ ሂደት በፌዴራልና በሀገር ደረጃ ብቻ የሚተገበር ክልሎች ትብብር እገዛ ብቻ እንዲሰጡ ነው ማድረግ የሚገባው። እነሱ ናቸው የችግሩ የበደሉ ፈጣሪ፣ ጠንሳሽ፣ አቀናባሪ፣ ፈጻሚ የሚል ሀሳብ አንስተዋል። ሪፖርታችን ላይ እኛ በግልጽ እንዳስቀመጥ ነው። ግን ደግሞ የሽግግር ፍትህ ሁሉንም በ center ደረጃ ይዘሽው decentralize ሳታረጊው ማከናወን አይቻልም። በእውነት ሁሉንም በእውነት በፌዴራል ደረጃ እውነት እናፈላልግ ተቋማዊ ማሻሻያውን ማካካሻውንም ካል አይቻልም። ስለዚህ እኛ እንደ ባለሙያ ቡድን ፖሊሲውም አሁን ይዞት የወጣው ምንድን ነው? ከተጠያቂነት ውጭ ያሉት አምዶች ላይ ክልሎች በፌዴራሉ በተቀመጠው መርህ ማንጠሪያ መንገዶች መሰረት በተወሰነ ደረጃ እውነት ማፈላለግንም እንዲያከናውኑ፣ ተቋማዊ ማሻሻያ ፍትህ ተቋማትና ሌሎች ተቋማት ስላላቸው እነዛ ላይም እንዲፈጽሙ፣ ማካካሻ ላይም ነው ሚና እንዲኖራቸው ነው የተደረገው። ሰው አንዳንዴ እነዚህን ማጣጣም ያስፈልጋል።
በሌሎች ሀገራትም እንደታየው የሽግግር ፍትህ ከፖለቲካ ተጽዕኖ ነፃ ነው ማለት እንደማይቻል የሚናገሩት የህግ ባለሙያው ይህን ተጽዕኖ ለመቀነስ ግን ይቋቋማል የተባለው ልዩ ችሎት በአሰራርም በተግባርም በበጀትም ነፃና ራሱን የቻለ እንዲሆን ማድረግ ያስፈልጋል ባይ ናቸው።
ልዩ ችሎት የምናቋቁም ከሆነ ለወንጀል ተጠያቂነት ይሄ የሽግግር ፍትህ ወንጀል ተጠያቂነት የተሟላ ተጠያቂነት የአሸናፊዎች ተጠያቂነት ብቻ ሳይሆን ሁሉንም በአግባቡ ጠይቆ ሀገሩን ሊያሻግር ዘላቂ ሰላም ሊፈጥር መልሰን መላልሰን ግጭት ውስጥ ከመውጣት ሊያወጣን የሚችል ተጠያቂነት እንዲሆን ቢያንስ ልዩ ችሎትም በዩ ልዩ ፍርድ ቤት ገለልተኝነት ምንድን ነው? በአመራረጥ፣ ዳኞችን በመመልመል ሂደት፣ በ resource allocation፣ በአሰራር የሚረጋገጥ ነው። በእንደዚህ አይነት ሁኔታ ገለልተኝነቱን፣ ቅቡልነቱን፣ ታማኝነቱን መፍጠር ካልቻልን በእውነት ሂደቱን ብዙም ውጤታማ ሊያደርገው አይችልም። አንዳንዴ ፍላጎት political commitment ካለ ልዩ ችሎትም ልዩ ሊሆን ይችላል። ልዩ ፍርድ ቤት ስለተባለ ብቻ ልዩ አዲስ ላይሆን ይችላል። So እንዴት ተደርጎ ነው ይሄ ልዩ ችሎት ልዩ ሆኖ በእውነት ስራ ሊሰራ የሚችለው?
በፖሊሲው መሰረት በሕግ የሚጠየቁትም ሕገ መንግስቱ ከጸደቀበት ከ1987 ዓ.ም ወዲህ በተፈጸሙ ጉልህ የሰብአዊ መብት ጥሰቶች ላይ የተሳተፉ ቁንጮ የሴራው ጠንሳሾች ይሆናሉ ተብሏል። ሌሎች የሰብአዊ መብት ጥሰት ፈጻሚዎች ደግሞ ወደ መሰል ወንጀል ተመልሰው እስካልገቡ ድረስ በምህረትና በእርቅ ታልፈው የሕግ ተጠያቂነቱ ይቀርላቸዋል ይላል ፖሊሲው። ይህን ለማድረግም ይቋቋማል ለተባለው ልዩ ችሎት ምርመራን የሚያካሂድ ልዩ አቃቢ ሕግ እንደሚቋቋምለት ሰምተናል። ከተለያዩ የአፍሪካ ሀገራትም የተውጣጡ በዘርፉ ልምድ ያላቸው ባለሙያዎችም በአማካሪነት ይሳተፉበታል ተብሏል።